ኦቹ ጋር ስንሄድ types of measures of central tendency፣ በዋናነት ሶስት አይነት measures of central tendency ዎች አሉ። Mean፣ median እና mode። Mean የተለያየ mean ኦች አሉ። እዚህ ጋር የምናየው mean ግን arithmetic mean የሚለውን እናያለን። እሱን ዛሬ እናያለን። እስቲ mean ወይም arithmetic mean፣ mean ወይም arithmetic mean። Organize ያልሆነ data ካለን መጀመሪያ raw data የሚለው raw data ምን ማለት ነው? Organized ያልሆነ data፣ እንደተሰበሰበ ያለ organized የሆነ data ካለን የዛን organized ያልሆነ data mean እንዴት calculate ማድረግ እንችላለን? እያንዳንዱን ደምረን X one ሲደመር X two and so on ሲደመር Xn ብለን ለአጠቃላዩ ለ observation ኦቹ ለቁጥሮቹ ብዛት አካፍለን የምናገኘው እሱ mean ይባላል። እሱንም mean በዚህ እንወክላለን። X bar እንላለን። X bar እንላለን። Arithmetic mean ን በ X bar represent እናደርጋለን። ለምሳሌ እዚህ ጋር ስድስት ቁጥሮች አሉ። የእነዚህ የስድስቱ ቁጥሮች mean ስንት ነው ብትባሉ እያንዳንዱን ቁጥሮች እንደምርና ለቁጥሮቹ ብዛት ነው የምናካፍለው። እዚህ ጋር ስድስት ቁጥሮች አሉ። ስድስቱንም ቁጥሮች እንደምራለን። እንደዚህ 25 ሲደመር 6 ሲደመር 31 ሲደመር 33 ሲደመር 38 ሲደመር 39 ሲካፈል ለአጠቃላዮቹ ለቁጥሮቹ ብዛት፣ ከዛ እሱን አካፍለን የምናገኘው ቁጥር ያ ምን ይባላል? Mean ይባላል። Mean ይባላል። ይሄ raw data ወይም organized ያልሆነ data፣ በ frequency distribution ቁጭ ያላለ data ከሆነ በዚህ መልክ calculate አድርገን እናገኛለን። ሌላው B ደግሞ ungrouped frequency distribution፣ data ው organized የሆነው በ ungrouped frequency distribution form ከሆነ፣ ቁጭ ያለው በ ungrouped frequency distribution form ከሆነ ይሄንን ፎርሙላ እንጠቀማለን። ይሄንን ፎርሙላ እንጠቀማለን። ምን ማለት ነው? X one የሚባል ቁጥር F ያህል ጊዜ ካለን፣ X two የሚባል ቁጥር F two ያህል ጊዜ ካለን፣ X three የሚባለው observation፣ እነዚህ ቁጥሮች ወይ observation ኦች ናቸው የምንለው፣ X three የምንለው observation F three ጊዜ ካለን፣ F three ያህል ጊዜ ካለን እያለ ቀጥሎ X k የሚባል observation ወይም ቁጥር F k ያህል ጊዜ ካለን የዚህኛውን frequency distribution mean ለማግኘት ምን ማግኘት አለብን? F I times X I የሚለውን መጀመሪያ ማግኘት አለብን። F I እዚህ መደዳ ላይ አለ፣ X I ደግሞ እዚህ መደዳ ላይ አለ። F I እና X I እናባዛለን። F I ን ከ corresponding X I ጋር አባዝተን ማግኘት አለብን መጀመሪያ። ምን ማለት ነው? F one times X one እዚህ ጋር እናገኛለን። F two times X three ይሄው F two times X three፣ F three፣ F three times X three እያልን እንቀጥልና F k times X k የእነዚህን አባዝተን ያገኘናቸውን ደምረን ለዚህ ለ frequency ው ድምር ስናካፍል የምናገኘው ማለት ነው mean። ያ ለማን ነው? ለ ungrouped frequency distribution ጊዜ summation of Fi የሚለው የ frequency ዎቹ ድምር ማለት ነው። እነዚህ ተደምረው ይሄ ድምር ለዚህ ለ frequency ው ድምር ሲካፈል የሚገኘው arithmetic mean እንላለን። Arithmetic mean for ungrouped frequency distribution እንላለን። ሌላው ደግሞ example ምሳሌ እኒ እስቲ ምሳሌ እኒ 20 ተማሪዎች አሁንም ፈተና ወስደዋል እንበል። በሆነ ኮርስ ላይ ፈተና ወስደዋል። Test ከ10 ወስደዋል እንበል። ከ10 ያመጡት ውጤት እዚህ ጋር ቁጭ ብሏል። Mark ኣቸው የሀያው ተማሪ mark እዚህ ጋር ቁጭ ብለዋል። አራት ያመጣ ተማሪ አራት አለ። ይሄ frequency ው ነው። አራቱ mark ኡ ምንድን ነው? X I ነው። Observation ኑ ነው። Result ኣቸው ነው የተማሪዎች። አራት ያመጣ አራት ተማሪ አለ። ስድስት ያመጣ አምስት ተማሪ አለ። ሰባት ያመጣ አምስት አለ። ስምንት ያመጣ ሶስት አለ። ዘጠኝ ያመጣ ሁለት አለ። 10 ያመጣ አንድ አለ። የዚህን mean በአማካይ በ test ኡ mean ኡ ስንት ነው? የ test ኡ mean ስንት ነው? Test የተፈተኑት ተማሪዎች mean ስንት ነው የሚለውን ከተጠየቅን ምንድን ነው እንዴት ነው የምናደርገው? እዚህ ጋር አራትን በአራት እናባዛለን እናገኛለን። Fi times xi የሚለውን መጠቀም አለብን። አራት ሲባዛ አራት እዚህ ጋር እናገኛለን። አምስት ሲባዛ ስድስት፣ አምስት ሲባዛ ሰባት፣ ሶስት ሲባዛ ስምንት፣ ሁለት ሲባዛ ዘጠኝ፣ አንድ ሲባዛ 10።
እነዚህን ደምረን ለዚህኛው frequency ድምር አካፍለን የምናገኘው እሱ ምንድን ነው? Mean ነው ማለት ነው። Mean result for 20 students in given test from 10% ማለት ነው። በዚህ መልክ ማግኘት እንችላለን። ሌላኛው frequency distribution ኑ C ላይ frequency distribution ኑ grouped ከሆነ፣ grouped frequency distribution ካለን እንደ ungrouped frequency distribution ኑ mean ን የምናገኝበት ፎርሙላ ተመሳሳይ ነው። Mean ን የምናገኝበት ፎርሙላ ተመሳሳይ ነው። እቺ mean ን ነው የምትወክለው። Mean ን የምናገኝበት ፎርሙላ ተመሳሳይ ናት። ምንድን ነው ልዩነቱ? ይሄ በ grouped frequency distribution ጊዜ xi የምንላት እቺ xi ምንድናት? የያ የ i's class class mark ነው ወይም mid point ናት። ስድስት አሁን ለምሳሌ class አለ። የዚህ class class mark 6 ሲደመር 10 ሲካፈል ለሁለት ነው። 6 ሲደመር 10 ሲካፈል ለሁለት 8 ነው። ያ 8 ማለት class mark ነው ወይም mid point ነው። Mid point ነው። Mid point ነው። 15 ሲደመር 11 የዚህኛው class ሲካፈል ለሁለት 13 ነው። 20 ሲደመር 16 ሲካፈል ለሁለት እዚህ ጋር እናገኛለን class mark። 25 ሲደመር 21 ሲካፈል ለሁለት እዚህ ጋር እናገኛለን። 30 ሲደመር 26 ሲካፈል ለሁለት እዚህ ጋር እናገኛለን። በዚህ መልክ class mark ብለን እንሄዳለን። Mid point እንላለን። እነሱን እናገኝና ከዛ በኋላ ምንድነው ማድረግ ያለብን? እያንዳንዱን frequency ለ corresponding class mark እናባዛለን። አምስት ሲባዛ ስምንት ወይም ስምንት ሲባዛ አምስት፣ 13 ሲባዛ ሶስት እዚህ ጋር የምናገኘው ሲባዛ እዚህ ጋር። እነዚህን ብዜቶች ካገኘን በኋላ፣ እነዚህን row ዎች ይህን column ካገኘን በኋላ የእነዚህ ድምር ሲካፈል ለአጠቃላይ ለ frequency ው ድምር እሱ ምንድን ነው ማለት ነው? Mean ኑ ነው ማለት ነው። የተማሪዎቹ average mean ኣቸው፣ average ኣቸው ወይም አማካያቸው